ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ አማን፣ በእኔ ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። በእናንተ ጋር ሁሉ ሰላም እንደሆነ ተስፋ አድርጋለሁ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ አዲስ ነገር ምን አለ? እሱስ ምንድነው አትሉኝም? እንግዲህ ቀደም አለው ላይ ቀንጨብ አድርጌ ደልኩላችሁ ላይ ዳኒሻ እንግዲህ እንዴት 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 ልተዋት እንደ ራሴ ነው የምወዳት እያለ መጥቷል። እንግዲህ ከጽጌ በላይ የሚወዳት ሴትና የሚያፈቅራት ሴት አለች። እሷም እድለኛ ነች። እንግዲህ እዚህ ጋ ያዙ ልቀቁኝ በቃ እያለ ይገኛል። ከሷ ውጭ አልወድም እያለ እንግዲህ ዳኒ ያው ፍቅረኛ ታድላለች ለማለት ነው ብቅ ያልኩት። እንግዲህ ዳኒ ያው በዚህ ሙዚቃ ብቅ ሲል እንግዲህ መልዕክቱን ማስተላለፍ የፈለገው እንግዲህ ለጽጌ ይመስለኛል፣ ወይንም ደግሞ ለእኛ ለጽጌ እንግዲህ ፍቅሯን ተረዳት እያለ ለምንጨቀጭቀው ሰው ይመስለኛል መልእክቱን ያስተላልፈልን። በመቀጠል ግን ሙዚቃዎች ሁሉ መልስ አይሆኑም ማለት ነው። ምክንያቱም መልሱን ለሰው ያሳውቃት እንጂ ለእኛ ምንም አይደለም። ደግሞ በሙሉ ቪዲዮ ቢመጡልን ደስ ይለኛል። ምክንያቱም የጽጌ ሁኔታ አሳስቦናል ሁላችንም ቢሆን ጊዜ ራሷ እንደሳተች በዛው ቀርተዋል፣ ተመልሰዋል መጡ ማለት ነው። ደግሞ በዛ ላይም በሌላም ላይ አልፖሳሰተችም። ስለዚህ ጽጌ ብቻ ጽጌ ደህና ሆና ይመስለኛል ዳኒ እንደዚህ እያለ እየፎከረ የመጣው። እና እንግዲህ ነገ ዛሬ አዲስ ቪዲዮ እንደሚለቁልን ተስፋ አለኝ። እሱም እንግዲህ የሚሆነው ጽጌ ያው ስላለችበት ሁኔታ እና ደግሞ ስለ ውሳኔዋ የምትነግረን ይመስለኛል። በዛ ላይ ደግሞ ዳኒም ደግሞ ትክክለኛው ፍቅረኛ እንደሚያሳያት እና ለጽጌ እሷም ደግሞ ተስፋ እንደምትቆርጥ በሱ ያው ወንድሟ ብቻ እንደሆነ እንድታስብ ያደርጋታል ብዬ አስባለሁ። በመቀጠል ደግሞ አብርሽና ሩታም ደግሞ ሰሞኑን surprise ያለን ይመስለኛል። እንግዲህ ያው ብዙ commentator ኦች የሆነ ሚስጥር እያወጡ ይገኛል። እሱንም ደግሞ ይህ ነው ብዬ ያልነግራችሁም እንግዲህ በቅርቡ እነሱ እንደሚያሳውቁን ተስፋ አለኝ። እንግዲህ commentator ኦች የሚሉት ነገር ቢሆን እንግዲህ ሁላችንም ደስ ይለናል። እንግዲህ ያው ትልቅ ነገር ብዙ ደስ የሚል ነገር ነው commentator ኦች የተመኙላቸው ለአብርሽና ለሩታ ማለት ነው። በመቀጠል እንግዲህ ጽግዬ የኔ ውድ እንግዲህ በአዲስ ቪዲዮ ስትመጣ ሁሉ ነገር ደህና ሆና ተሽሏትና ተጠግና እንደምትመጣ ተስፋ አድርጋለሁ። በመቀጠል ደግሞ ዳኒ ፍቅረኛህን ይዘህናልን አይካልህ ደግሞ አስገድደንም ቢሆን ለጽጌ እንሰጥሃለን። አለቀ። ኧረ ንሽቴ ምንድን ነው ጽጌ ማስትከፋብን አስታዝን ማየት አንፈልግም። ሁላችሁም እንግዲህ ለአብርሽ ማነው ለዳኒ ቪዲዮ ሲለቅ ጽጌ አዝናና ተክዛ እንድናያት አንፈልግም። ወይ ፍቅረኛህን አስተዋውቀን ወይንም ደግሞ ጽጌን ጠቅልለህ ያዝልን ብለን ያው comment section ኑን ማጥለቅለቅ አለብን ማለት ነው። ሰምታችኋል አይደለ? የኔ የጽጌ አድናቂዎችና የጽጌ ወዳጆች እንግዲህ እናንተ ናችሁ የምትከታተሉኝ። ያው ዳኒ ሲለቅልን ደግሞ በዳኒ comment section ላይ ገብተን እንግዲህ ጽጌ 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 እያለን እናጥለቀልቀዋለን። አይ ካለ ደግሞ ፍቅረኛውን ይዞ ይስራ። ለጽጌም ደግሞ ፈጣሪ ያዘጋጀላት ይመጣል ማለት ነው። ዳኒ ደግሞ ኩራትህን ቀንሰው እንዴት ነው የሚባለው? ወደኸኛል ምናምን ምናምን እያለ ራሱ ከ2 ዓመት በፊት ለዳኒ ዘፍናለት ነበረ። እንደዚህ ብሎ ፊት ሰጥቶ ጊዜ ሰጥቶ ሁሉ ነገር ሰጥቶ ሰጥቶ በስተመጨረሻ ፍቅረኛ አለኝ ማለት ግን አይከብድም? ቤተሰብ በጣም ነው የገረመኝ የዳኒ መጨረሻ ግን ምን ይሆን? ማለት እየተጫወተባት ነው ወይስ እየተደረደረ ነው ወይስ ደግሞ ድራማ እየሰሩ ነው? ምን ይመስላችኋል? እኔ ግን አንዱ ልቤ ድራማ እየሰሩ ነው ብዬ አስባለሁ። ምክንያቱም ጽጌ የትወና ብቃት አላት ማለት ጽጌ ብቻ ሳትሆን አራቱም የትወና ብቃት ስላላቸው እንግዲህ prank ላይ ማለት እውነተኛ ህይወት ላይ አይሆን ይችላል ብዬ ጥርጣሬ ላይ ነኝ። እንግዲህ በዛሬ ቪዲዮ በሚለቁት እና ወይ ዛሬ ወይ ነገ በሚለቁት ቪዲዮ ላይ እናያለን ማለት ነው። እና እንግዲህ እላችኋለሁ የዛሬውና ወይ ዛሬ ወይ ነገ የሚለቀቀውን ቪዲዮ ለማየት በጣም ነው የጓጓሁት። እርግጠኛ ነኝ ሁላችንም እንደጓጓ። ምክንያቱም እንግዲህ ዳኒ ትልቅ መልስ እንደሚመልስላት ተስፋ አለን። እሱም እንግዲህ ወይ ፍቅረኛዋን ያስተዋውቃታል ወይ እውነታውን ይናገራል ፍቅረኛ እንደሌለው። ግን ሲመስለኝ ዳኒ አንድ ልጅ አፍቅሮ ፍቅሩን ገልጾላት ግን እሷ ፍቅሩን ያልተቀበለችው ሴት አለች ብዬ ነው የማስበው። እና በሚዲያም ሊናገር የቻለው ያው የቱን ያህል እንደሚያፈቅራት በእሷ ምንም እንደማያፍር እና ከጽጌ ጋር ምንም አይነት ግንኙነት እንደሌላቸው ለማሳወቅም ይመስለኛል። እንግዲህ ፍቅረኛ አለኝ ብሎ በመጨረሻ ሰዓት የተናገረው። እንግዲህ ፍቅረኛ ካለው ደግሞ ጽጌን እንግዲህ ከጎኗ ሆኖ ማለት treat ማድረግ አልችልም፣ ልቤ ሌላ ጋ ነው፣ በድኔ ነው፣ ስጋዬ አንቺ ጋር እንዲሆን አልፈልግም ምናምን ሲል ነበረ። Treat የማድረግ የራሱ እሱን እንደ እህቱ የሚሄድበት ራሱ ጊዜ የለውም ማለት ነው። እንግዲህ ጽጌን እንደ እህትህ የምታያት ከሆነ ከዚህ depression ውስጥ እንድታወጣት በትህትና እንጠይቃለን። ዳኒሻ እንግዲህ ይህን ጢባርህንና እንትንህን ወደዛ ጥለህ ትክክለኛውን ዳኒ ሆነ ብትመጣ መልካም ነው ብዬ አስባለሁ። እስከዛ ድረስ ወይስ ማለት በፊት አሁን በጣም መልካምነቱን ነበር የምናውቀው እና ያን እርግጠኛ ነኝ እያስመሰለ አይመስለኝም። ያሁኑ ህይወት ነው እያስመሰለ ያለው። በጣም ክፉ ሰው ማለት በጣም ማለት እንዴት ነው የሚባለው? በቃ ለሰው ልጅ ያለው አመለካከት እየወረደ ያለው እያስመሰለ እየመሰለ ነው። ትክክለኛ ገጸ ባህሪ ይሄ አይመስለኝም የዳኒ ማለት ነው። በፊት በጣም መልካም ልጅ እንደሆነ ነው ሁላችንም የምናውቀው። በአሁን ሰዓት ግን እንደምታዩት ትልቅ ትንሽ አይደለም፣ ያው ሁሉንም እያዘቀጠ ይገኛል። Commentator ኦች እንኳ ያው እነሱ ሲጣሉ አብረን እንጣላለን፣ ሲታረቁ እንታረቃለን። ወይ ይቅርታ የጠይቁን ምን ይሻለናል? ቆይ አይ ለማንኛውም ዞሮ ይመቻቸው። እኔ በሚሰሩት ነገር ብቀናቀኑም ያኔ ቅር ቢያሰኙኝም ደግሞ ሁሉም ላይ ቅር የሚያሰኙት ነገር ያው ዳኒ ብቻ ነው። ምክንያቱም ለሚናገረው ነገር ለከት የለውም። ማለት አፉ እንዳመጣለት ነው ዝም ብሎ የሚለቀቀው። በጣም አስተዋይ ልጅ ነው፣ መልካም ልጅ ነው። ግን ሲናገር አያውቀውም። እያወቀውም ይመስለኛል ንቀት አለበት ለሰው ልጅ የሆነ እንጃ ለሰውንም የማክበር እንትን የለበትም። እንደ እኔ እንደተረዳሁት ከሆነ ማለት ነው። በእርግጥ ሁላችንም እንዳረዳዳችን ነው። ሆኖም ግን እንግዲህ እስኪ ዛሬ ቪዲዮ እስከሚለቀቅ በጣም ጓጉቻለሁ እላችኋለሁ ቤተሰብ። እንግዲህ ጽጌም ደግሞ ጠፍታለች። የጠፋችበት ምክንያት እንግዲህ ያው የገና በዓል እየደረሰ አይደለ? ሀበሻ ልብስ ሰሪ ስለሆኑ ይመስለኛል busy ስለሆነች ነው ለሁሉም ነገር መልስ ያልሰጠችው። እንግዲህ ዛሬ ወይ ነገ ወይ ዳኒን ወይ ጸጌ እንግዲህ ትልቅ መልስ ይዘውልህ እንደሚመጡ ተስፋ እናደርጋለን። እንግዲህ ዳኒ እንዴት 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 ልተዋት እያለ እንግዲህ መጥቷል። እንደ ራሴ ነው የምወዳት ብሏ ሲሆን ሲሆን ለጽጌም ቢሆን እንደዚህ የምትወደው ከማንም ከእናንተ ቀጥሎ እኛ በጣም ደስተኞች እንሆን ነበር። ግን ህይወት ማለት አንድ ሰው ስለተደሰተ ብቻ አይደለም የሚመራው። አንተም ደስተኛ ከምትሆነው ሰው ጋር ነው የምትሄደው። ጽጌም ደግሞ ደስተኛ ከምትሆነው ሰው ጋር ነው የምትሄደው። እኛ ደግሞ እና እኛ ብቻ ስለተደሰትን እናንተም በግድ ማጣመር አንችልም። ፍላጎታችሁን እያደረጋችሁ ነው ያላችሁት። ሲሆን ሲሆን ለጽጌ መልክ እንትን ሰጥተሃት ጊዜ ሰጥተሃት ብታጽናና ተጎኗ አለሁልሽ ብትላት መልካም ነው ብዬ አስባለሁ። እንግዲህ ውድ የቻናሌ ቤተሰቦች ይችን የምታህል አስተያየት ከሰጠን በቂ ነው እና እስከ መጨረሻው ድረስ ያደመጣችሁኝ በሙሉ ከልቤ አመሰግናለሁ። ሰላማችሁ ይብዛልኝ። እንግዲህ የመዳም ቅመሞች ሰሞኑን ኢጃዛ ናቸው ልጆቻችን። እንግዲህ ያው ስራ ልንደክም ነው። ለማንኛውም መልካም የስራ ሳምንት እያልኩ እንግዲህ ሁላችሁንም ያበርታን ያበርታችሁ እያልኩ ማለትም እንግዲህ ሳኡዲ የምንኖር ሁላችን አሁን የኢጃዛ ሰዓታቸው ነው። ስድስተኛው ወር መሰለኝ፣ ግማሽ ሴሚስተር መሰለኝ እና ሁሉም ኢጃዛ ነው ያሉት። ለማንኛውም bye bye፣ ያበርታችሁ ያበርታን።